አንድ ሴት ብቻዋን እያወራች ስትሄድ አንድ ተለቅ ያሉ አባት ያዩታል። ወደ እንስቷም ተጠግተው ያስቆሟትና ምን ነው የኔ ልጅ ሲሉ ይጠይቋታል። እኔ እንጃ ግራ የሚገባ ነገር አጋጥሞኝ ነው አለች። እሷም ተማክረው የፈሱት ፈስ አይሸትም ይላል የአገሬ ሰው። እንዲህ ብቻሽን እያብከነከነ የሚያሳስብሽን ሐሳብ ለእኔ ብታወጊኝ ይቀልሽ ይሆናል አሏት። አይ አባቴ ሕይወትሽን ይቀይርልሻል ብለው ሁለት አማራጮችን ሰጡኝ። የትኛውን መምረጥ እንዳለብኝ ግራ ቢገባኝ ነው እያወራሁ መሄዴ አለች። እሳቸውም ፈገግ ብለው ሁለቱም አማራጮች ለሕይወትሽ አስፈላጊ ከሆኑ ሁለቱንም በደንብ ጠልቀሽ መርምሪያቸው። አንዱ ከአንዱ የተሻለ ነው። ይበልጥ ግን የአንቺ ዓላማ ለማሳካት የሚረዳሽን ቢሆን ይመረጣል። እንደዛ ባይሆን ኖሮማ ከእሳትና ከውሃ ምረጡ ባንባል እሳት ውስጥ እንገባ ነበር። አየሽ ልጄ፣ ምን አለ መሰለሽ፣ በሕይወትሽ ውሳኔ ከመወሰንሽ በፊት በምትወስኚው ውሳኔ እርግጠኛ መሆን አለብሽ። ብዙ ጊዜ ሁለት አማራጮችን አግኝተን አንዱን ከአንዱ ለመምረጥ መወሰን ይከብደናል። ከላይ ስናየው ልክ መስሎን ወደ ውስጡ ስንገባ ግን የተሳሳተ ውሳኔ ሆኖ ስንጸጸትበት እንኖራለን። አሁን የምመክርሽን አጢነሽ እንድትመረምሪው ነው። ልክ ኖት አባቴ፣ ግን ሁለቱንም ሳያቸው ለመወሰን ግራ ገባኝ። አንዱን ብወስን ደግሞ ሌላኛው የሚያመልጥ መሰለኝ አለች። እንግዲያውስ አንድ ታሪክ ላውጋሽ ልጄ። በድሮ ጊዜ አንድ አባት ነበር። የሚኖረው ከልጁ ጋርና ካሳደገው ውሻ ጋር ነበር። ታዲያ አንድ ቀን አባትየው ለልጁና ለእሱ ምግብ ፍለጋ ይወጣል። ምግብ አግኝቶ ሲመጣ ግን በሩን ከፍቶ ሲገባ ያየውን ማመን አቃተው። ልጁ የተኛበት አልጋ አጠገብ ውሻው በደም ተለውሶ ቆሟል። ሳያንገራግር ውሻውን በእንጨት አናቱን ብሎ ይገለዋል። ወደ ልጁ አልጋ ጠጋ ብሎ ልጁን ሲያየው በሕይወት አለ። አባትየው ግራ በመጋባት ወደ ጓዳ ሲገባ ተኩላ ወድቆ ያያል። አባት በጸጸት ራሱን ይነቀንቃል። እሱ እንዳሰበው ውሻው የበላው ልጁን ሳይሆን ልጁን ሊበላ የመጣውን ተኩላ ነበረ። ልጄ፣ ይህን ታሪክ የነገርኩሽ ሁለት የምትወጃቸውና አስፈላጊ የሆኑ ነገሮች ይኖራሉ። አንዱን ከአንዱ አገናዝበሽ ጀርባውን በደንብ አጥንተሽ መወሰን ይኖርብሻል። አለበለዚያ ሳያጣራ በቅጽበት ወስኖ ውሻውን እንደገደለው ሰው የሚጸጽትሽን ነገር ትወስኛለሽ። ምናልባትም ደግሞ ሁለቱም ላንቺ ጠቃሚ ሊሆን ይችላል፣ ግን ሰዓታቸው ሊለያይ ይችላል። ማለትም ልክ እየበላን እንደማንተነፍሰው ማለት ነው። መብላታችን መተንፈሳችን ለእኛ አስፈላጊ ነው። ነገር ግን እየበላን ከተነፈስን ምግብ ወደ አየር ቧንቧ ገብቶ ትን ስለሚለን ማለት ነው ልጄ ብለው ምክራቸውን ጨረሱም። በሕይወት ስንኖር መወሰናችን ግድ ነው። ከመወሰናችን በፊት ግን ጠልቀን ማየት አለብን። አለበለዚያ ልክ ውሻውን እንደገደለው ሰው ወይ ደግሞ ውሳኔያችን ትንታ ይሆንብናል። ማንኛውም ውሳኔ ስናደርግ ወደድንም ጠላንም የሚያስከትላቸው መዘዞች ተቀብለን ነው። ውሳኔዎቻችንን በምንወስንበት ጊዜ በቅጽበትና በድብቅ የውሳኔዎቻችንን ውጤት እያረጋገጥን ነው። አንድ ጊዜ ውሳኔ ማድረግ ማለት መስማማትና ውጤቱን መቀበል ማለት እንደሆነ ከተረዳን ውሳኔዎችን ለማድረግ የበለጠ ግልጽነት እናገኛለን። የስኬቶ መጠን ይጨምራል። የወደፊቱን ለመተንበይ ይረዳናል። የሚያስከትለውን መዘዝ የምናውቅ ከሆነ ግቦቻችንን የሚደግፍ ትክክለኛ ውሳኔዎችን ማድረግ ብቻ ምክንያታዊ ይሆናል። በሚሰማን ስሜት ላይ በመመስረት ውሳኔዎችን ማድረግ የለብንም። ግቦቻችን ላይ ተመስርተን መወሰን አለብን። መልካም ጊዜ።